መሪ መሆን የምታስቡ ወይ ደግሞ መሪ ከሆናችሁ የመሪ ህልም ጥልቀት፣ ጉልበት፣ ልፋት፣ ጥረትና ስኬት ምን እንደሚመስል ለማየት ለመጨበጥ የሰውየውን ህልም፣ ቃል፣ ጉዞ ከአዳራሹም ከመሪውም በፊትና በኋላ እየሄዱ መመርመር ያስፈልጋል ብለን እናምናለን። ብልጽግና ሲታሰብ ከሀገር ከራስ ከሰፈር መሻገር ስለሚያስፈልግ የአፍሪካ አርአያ ወይ ደግሞ ምሳሌ መሆን የሚፈልጉ ይህ ህልም እንግዲህ መሪ ከሆኑ በኋላ የሚናገሩት አልነበረም። ከዛ በፊት አጋሮ ላይ ቆመው
አሁን እኔ ናፈቀኝ ኢትዮጵያ አጋሮን መቼ አርአያ ታደርጋለች? አፍሪካ አጋሮን መቼ አርአያ ታደርጋለች?
አፍሪካ እሳቸውን አርአያ እንዲያደርግ የአፍሪካ አርአያ ስለመሆን መስራት የሚያስቡት ጉዳይ ሁሉ ከዚህ ከብልጽግና ህልማቸው ጋር የሚያያዝ ነው። እዚህ እዛ እያልን ብናይ በዚህ የህልም ርቀትና ጥልቀት አንደነግጥም ወይ? እኛና እናንተ የዚህ የእሳቸው እድሜ ላይ የት ነበርን? ከዚህ ዘመን ብዙም ሳንርቅ እንግዲህ በመሯቸው ተቋማት ራዕይና ቃሎቻቸው ውስጥ ከአፍሪካም ከፍ ብለው የሀያልነት ህልማቸውን ከቃላቸውም ከጽሁፎቻቸውም እንመለከተዋለን፣ እንሰማለን፣ እናነባለን። ይህን እንግዲህ ወደ ኢንሳም ብንሄድ ወደ ሳይንስም ብንሄድ በማሳያ ጉዳዮቻቸውን ብናይ ዓለም አቀፍ ፉክክር ላይ መሆናቸውን በአንደበታቸው ከዛ ለዛም አልመው እንደሚሰሩ እናያለን። በሚኒስትርነት ዘመናቸው እንግዲህ ከሚመሩት ተቋም አልፎ በቦርድ አመራርነት ቅድም እንዳልኩት የሚደግፉትን ተቋም እንኳን ለማብቃት ከአህጉሪቱ ቀዳሚ ማድረግ ውጥን አድርገው ይሰሩ እንደነበር ያልሙ እንደነበር ማንሳት እንችላለን። የኢትዮጵያ ኮንስትራክሽን ስራዎች ድርጅትና ለዛው ሰራተኛ ከሚያቀርቡት ውስጥ ማሳያ ብንበዝ ይህን ህልማቸውን እናገኛለን።
እንግዲህ እኔ የማስበው ይሄ ተቋም በአፍሪካ ስመጥር ተቋም ይሆናል ብዬ አስባለሁ።
በጣም በብዙ ሌቦች፣ ቅርብ አዳሪዎች፣ ተንኮለኛ ሴረኞች፣ የውስጥ አርበኞች ተከበው የዚህን ሀገር ህልውና ማስቀጠል ማሰብ አይደለም። ከዚህ እንኳን የተሻለ ሀገርን በዚህ ጊዜ መረከብ በዚህ ዘመን ውስጥ ጫንቃ ጎብጣል። የሩቅና የቅርብ ጠላትን ይፈለፍላል፣ ያፈላል። እሱን ለመስራት ማሰብ ብዙ ዋጋ ያስከፍላል። ስለዚህ እዚህ ውስጥ ሁሉ ነው ይሄ ኢኮኖሚ ህልማቸውንና ዛሬ ተሳክቶ ለምሳሌ በቀጥታውን ዛሬ ስንዴ ላይ ያመጣነውን ስኬትና እሱ ላይ ማሳያችንን ከመምዘዝ በላይ እንዲህ ያሉ ጉዳዮችን ማየት በጣም ጠቃሚ ነው። ይህን በሁሉም ዘርፍ በስንዴውም፣ በኮሪደር ልማቱም፣ በማምረቱም፣ በአምራችነቱ ማለት ነው፣ በቴክኖሎጂ ዘርፍ፣ በቱሪዝም ዘርፍ የሚሰሩትን በሙሉ ጉዳዮች ብናይ እንዲህ ያሉ ጥልቅ ምስሎችን እየመዘዝን መሄድ እንችላለን። ከድህነት ሁሉ በከፋ ድህነት ላይ የምለዋል እሳቸው የሚሉትን አንስቼ ከሀገሪቱ ኢኮኖሚ አሁን እየመጣ ካለው የብልጽግና እድገት ጋር ከሚነሱ ትችቶች ጋር ተያይዞ ጥሩ ነው መጨቃጨቃችን፣ መከራከራችን፣ መጠራጠራችን በጣም ተገቢ ነው። ከዚህም በላይ መሆን አለበት። ግን እንዲያው ከቀውስ ከኢኮኖሚና ከሀብታችን ጋር ተያይዞ ያሉ ጉዳዮችን እንዲሁ ከዚሁ ከስዕላቸው ላይ እየተነሳን ብናይ የኢኮኖሚ መቀዛቀዛውን ለምሳሌ ከለውጡ ጀምሮ ይገጥሙ በነበሩ የኢኮኖሚ ውድቀቶች፣ ስብራቶች ውስጥ እንደ ምክንያትም ቀውስ ጠቅሰው ከዛ ቀውሱን ቁጭ ብሎ መሪው እንዲፈታ ብሎም እንግዲህ ይሄ የተፈጠረውን ቀውስ በሱ ዘመን የተፈጠረ ነው የሚሉን እና በዛ መሪውን ለመክሰስ የሚፈልጉ ከቀውሱ ጋር ተያይዞ ያለውን ክስ በተለይ ሀገርን ብልጽግና እንዳልኳቸው ማዳከም የሚፈልጉ ኃይሎች የቀደመ ስልታቸው እንደሆነ ብዙ ማሳያዎች እናነሳለን። ይሄ ለምሳሌ ሀገር የማያድገው ከቀውስ ጋር ተያይዞ ነው፣ ከዛ መባላታችን ነው፣ እዚህ ሀገር ላይ ሁሉም ቀውስ ፈላጊ መሆኑ ነው፣ የሚሰራ አለመኖሩ ነው የሚለውን ጉዳይ እሳቸው ቀድሞም መገለጫችን እንደነበረ መባላታችን በችግር ላይ ችግር ይደራረበብን ስለመምጣታችን በዚህም ከሀብታችን ጋር እየተሸዋወድን ለድህነት ተላልፈን ስለመሰጠታችን ደጋግመው ድሮም እንደ ዜጋ concern ሲያደርጋቸው መሪ ከሆኑ በኋላ ደጋግመው የሚያነሷቸውን ጉዳዮች ያኔም ይሉት የነበረ አንዱ ንቃት የጎደለን እሱ ላይ መሆኑን ብዙ ዓመታት ወደኋላ ሄደን የትኛውም ቪዲዮ መዘን ብናይ መሪ ከሆኑ በኋላ የሚያነሷቸው ጉዳዮች አይደሉም። ድንጋይ ላይ ቁጭ ብለን ድንጋይ የመወርወር የቆየ መገለጫችን የዛሬውን ድንጋይነት ጭምር የሚያስታውሰንም ነው። ይሄ የመሪው ጥልቅ መረዳትና ማብራሪያ ይላሉ። እዚህ ሀገር ላይ ምንም አዲስ ችግር የለም። ይሄ መልካም አስተዳደርን በሉት ያለውን ችግር በሙሉ ያኔ የወጡ ጋዜጦችን ይሄ በብልጽግና አንዱ ስዕል ቅኔው ስዕሎች የተሰሩት ራሱ የቀደሙ ጋዜጦች ላይ ነው፣ ጋዜጣ ላይ ስዕሎች ናቸው እና ጋዜጦቹን በጥልቀት ሳነቧቸው ደግሞ እንደ ሀገር የነበሩብን ችግሮች ያንን ሳንፈታ በዛ አዙሪት ውስጥ መቆየታችን ሀገሪቱን እንዴት ለቀውስ በየጊዜው እየዳረጋት እንደመጣ ጭምር የሚያውቁት ጉዳይ።
የሚያድግ tree ነው ማደግ የሚችለው ቅድም እንዳልኳችሁ base ኡ ካለ ነው። ግን የሚገርም ሀሳብ ላንሳላችሁ። እዚህ ውስጥ 50 60 ዓመት ሁሉም ባጀቶች ያሉት። ለምሳሌ የዛሬ 50 ዓመት ትክክለኛ አቀራረብ የሚል ሀሳብ ተጽፏል። Which means good governance የሚባለው ማለት ነው። 50 ዓመት 60 ዓመት imagine ሳንወለድ the issue of good governance ያኔ ከነበረ ለምንድን ነው በትክክል 1 ለ5 1 ለ10 ሳይመጡ በትክክል ስራ ላይ መዋል ያልቻለው እንደ culture? Because ታሪክ ማገላበጥ ስር ማየት ስለማንችል ማለት ነው። ሁለተኛ እዚህ ጋር አይታችሁ ከሆነ የቀለም መለያየት፣ ልዩ ልዩ ዘር፣ የተቀሰቀሰ ጥላቻ ሁሉም issue ነበር እዛ እየተዳፈነ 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 የቆየ እንጂ አዲስ ነገር አለ ኢትዮጵያ ውስጥ ያለው። ወደኋላ መለስ ብለን ንግግሮቻችንን ጽሁፎቻችንን ብናይ ለነሱ መፍትሄ ብንሰጥ አዳዲስ ችግር መፈጠር ሲገባው አዳዲስ challenge confront ማለት ሲገባን አሁንም ስለ ዘር አሁንም ስለ ቅስቀሳ አሁንም ጥላቻ የምናወራው ወደኋላ ስለማናይ ነው። እና challenge always አለ አይቀርም እሱ።
በየ level ኡ ግን opportunity ያገኘው ሰውዬ ያን እየገደለ አዲስ challenge መፍጠር አለበት እንጂ 50 60 ዓመት ሙሉ ይሄ ነገር መነገር የለበትም። የተነገረው የትምህርት ስርዓት ሊሆን ይችላል፣ social ስርዓታችን ሊሆን ይችላል፣ የ communication ስርዓት ሊሆን ይችላል። ተደማምሮ ግን የእኛ ችግሮች እየዋሉ እያደሩ ሀገር የሚበትኑ እየሆኑ ነው እና back to the origin የሚባለው ነገር በጣም important ነው ማለት ነው። በጣም ብዙ የሚገርሙ ነገሮች አሉ። ተመልሰን ማየትና መፍትሄ መፈለግ ያስፈልጋል። እነሱ ነገሮች ለማለት ዝም ብሎ ስዕል አይደለም፣ message አለ። ይሄ ሚስጥራዊ ዛፍ ነው። እነዚህ የምታያቸው ጋዜጦች በሙሉ የዛሬ 60 ዓመት ከዛም ትንሽ ያልፋሉ። በአማርኛ፣ በግዕዝ፣ በአረብኛ፣ በእንግሊዝኛ የዛሬ 60 ዓመት የነበሩ ጋዜጦች ናቸው። ለምን ተፈለጉ? እኛ indigenous resource መሰብሰብ ስራችን ስለሆነ። ዛፉ ሀገር ነው የሚያሳየው። ይሄ ሀገር ስር ካለው፣ ይሄ ሀገር መሰረት ካለው አይደርቅም፣ ይለመልማል። ስሩን እያጣ ከሄደ ግን ይጠፋል። ለምሳሌ ልዩ ልዩ ዘር፣ የተቀሰቀሰ ጥላቻ፣ የቀለም መለያየት የዛሬ 60 ዓመት ኢትዮጵያ ውስጥ አጀንዳ ነበር። አባቶቻችን solve ሳያደርጉት እኛ solve ሳናደርገው ለልጆቻችን የሚሸጋገረው ለምንድን ነው? ሳይንስ ማለት በየዘመኑ አዳዲስ ችግሮች ይፈጠራሉ። ለነዛ ችግር መፍትሄ እየሰጠ መሄድ ነው እንጂ አንድ ችግር ተሸክመህ እድሜ ልክ መኖር ማለት አይደለም። ዛሬ ስለ ዘር ታወራለህ፣ ነገ ስለ ሳይንስ፣ ስለ space ታወራለህ፣ ስለ ኒውክሌር ታወራለህ። አዲስ ነገር face ማድረግ ሲገባን፣ ታስታውሱ ከሆነ ያው በታሪክም ታውቃላችሁ፣ የተማሪዎች አብዮት ሲቀሰቀስ አንዱ ጉዳይ ይሄ ነው የነበረው። 40 ዓመት ከዛ በፊትም ነበር። አሁንም እንደምታዩት ዩኒቨርሲቲ issue ነው። ይሄ ጉዳይ solve መሆን አለበት። Rootless መሆን የለብንም የሚለውን ማስተላለፍ ነው። ሁለተኛ ትክክለኛ አቀራረብ ይታያችኋል። አሁን good governance ብለን civil service ministry ሊያቋቋም ነው የዛሬ 60 ዓመት ነበር። ለምንድን ነው ባህል ያልሆነ ኢትዮጵያ ውስጥ? አሁን የ good governance ጉዳይ የመንግስት ብቻ መስሏችሁ ነው? የመንግስት እኮ አይደለም። የግል ሕክምና ሲሄዱ እስኪሄዱ የግል ሕክምና እኮ ሰውዬው ማገልገል የሚባል ነገር ውስጡ የለም። ሰሞኑን እንጨቃጨቃለን ግምገማ። በአንድም ክልል ሰው ሲቀጠር 3-8 አለ፣ 3-6 አለ ይባላል እንጂ volunteer ታደርጋለህ ወይ? አረጋውያን ትንከባከባለህ ወይ? ዛፍ ትተክላለህ ወይ? መንገድ ትጠርጋለህ ወይ አይባልም። ሰው ደሞዝ ሲበላ ነው እንደሚያገለግለው ሀገሩ። ደሞዝ ሳይበላም ባለው ሰፈር ውስጥ የማገልገል ነገር የሚኖረው አይሰራም። እነሱም ካልሰራ፣ society ካልተቀየረ፣ ወደኋላ መለስ ብለን ታሪካችንን ማየት ካልጀመር የምትለመልምና የምታድግ ሀገር መፍጠር ያስቸግራል። ስለዚህ ሁልጊዜ ሰዎች ያን recall እንዲያደርጉ ታስቦ የተሰራ ነው።
ከዛ የሚቆጩበት እንዳልኳችሁ ድንጋይ ነው የምንወረውረው ወይስ ሀብታችንን አውቀን ይሄን እናገናኘዋለን? ለምሳሌ ዜብራውን ምስል ሲያሳዩ ይሄ ዜብራ ነው፣ ግን ዜብራ አይደለም፣ ዜብራ ይመስላል እንጂ አይደለም። የኢትዮጵያ ነገር እንዲህ ነው የሚሉት። ውሃ በዚህ በኩል አለ፣ ወጣቱ አለ ምናምን፣ ግን እሱን ማገናኘት አልቻለም። ትንሽ ቼዝ ጨዋታ ይፈልጋል።
ዜብራ ነው ግን ዜብራ አይደለም። ዜብራ ለመሆን ሙሉ picture መኖር አለበት። የኢትዮጵያ ነገር እንደዚህ ነው። የሚፈስ ውሃ ካለውን ችግር እናያለን፣ መነጽር ሳንጠቀም ባዶ መሬትም እናያለን፣ የሚንገዋለል ጎረምሳም እናያለን። ሰው ሶስቱን አገናኝቶ productivity ግን የለም። ዛሬ የመን 2.9% maximum የሚታረስ መሬት አላት። ናይጄሪያ 3 አላት። ግብጽ ከ3 ያንሳል። ኢትዮጵያ መሬት properly ከታረሰ 600 ሚሊዮን መመገብ ይችላል። አሁን ካለን 6 እጥፍ ማለት። ግን ሰው ለብቻ ድንጋይ ይወረውራል፣ ውሃው ለብቻ ወደፈለገበት ይሄዳል። መሬት ደግሞ ይቀመጣል። ያን ማገናኘት this chasing ይፈልጋል ማለት ነው። Leadership ይፈልጋል። ያን ካላገናኘን ሁልጊዜም እየተያየን ለማለት ነው እና ዓላማው ይታያል አለ ግን የለም ለማለት ነው።
እንግዲህ የሚከሰሱባቸው ጉዳዮች በሙሉ ቀድሞ የሚያውቋቸው ጉዳዮች የሀገርን በጥልቅ መረዳት፣ አካባቢን መረዳት፣ ሀብትንም ማወቅ ነው። ከዛ ደግሞ ማሰብ ነው። ቁጭ ብሎ የኢትዮጵያን ችግር እንዴት መፍታት ይቻላል፣ የኢትዮጵያ ችግር ምንጩ ምንድን ነው፣ በምንስ ነው የሚፈታው ብሎ ቁጭ ብሎ ማሰብ፣ ለዛ መስራት ያስፈልጋል። ያ ነው የጠቀማቸው ወይ ደግሞ ያንን ቀድሞ መረዳታቸው በማሳያዎች ደጋግመን እንደምናየው ረድቷቸዋል። ስለዚህ ከድህነት ሁሉ የከፋው ድህነት ሀብትን አለማወቅ ነው፣ ያለንን አለማወቅ ነው፣ የጨበጥነውን አለማወቅ ነው፣ የምንሰራውንም ጭምር አለማወቅ ነው። አብይ ሁሌም በቁጭት የሚያነሷቸው ጉዳዮች ይሄ ልክ እንበለጽጋለን አይቀሬ ነው ግን ብለው መስራት ያለብንን ጉዳይ አንዱ የሚጎለንም ጉዳይ ይሄ ሀብታችን አለማወቃችን ነው ብለው የሚያነሱ፣ ለምሳሌ ማረሳ ሁሌም መበልጸጉ አይቀርም ኢትዮጵያ አትጠራጠሩ ብለው በእርግጠኝነት የሚያወሩበት።
አንድ ሰው መለወጥ ይችላል። በአንድ መጥረቢያ ተራራ መናድ ከተቻለ ከእርምጃ ወደ ሩጫ የሚለውን motto ኣችንን ብዙዎች ከተጋሩትና አብረውን ከሮጡ የኢትዮጵያ መጻኢ ቴክኖሎጂ ጉዳይ ውጤታማ እንደሚሆን አያጠራጥርም የሚል መልእክት አብስሯል።
ለዛ ምን መስራት እንዳለብን ካነሱ በኋላ ሀገርን አለማወቅ፣ ይህን ሁሉ ሀብት ተሸክመን፣ ይህን ሁሉ ወጣት ራሱ ሀብት ነው፣ ዜጋው ራሱ ሀብት ነው፣ ቁጥሩ ሀብት ነው። ይህን ተሸክመን የሆነ ሰባራ ሳንቲ ቢሊዮኖችን ተሸክመን ሳንቲ የምንለቃቅም ለማኞች ነን ብለው በቁጭት የሚያነሷቸውን ጉዳዮች።
ሀብቱን የማያቅ ሀብታም ነው ያለን። ሀብታችሁን የማታውቁ ሀብታሞች፣ ቢሊየን ተሸክማችሁ ሳንቲም የምትለቃቅሙ ለማኞች፣ ልመና እንዲቆም ሀብታችሁን መንዝራችሁ እቺን ሀገር ከደህንነት ከእርዛት መገላገል የሚችል ብቃት አላችሁ። በናይጄሪያ ከአፍሪካ ውስጥ ከናይጄሪያ ቀጥሎ ትልቁ ሀብታም እናንተ ሆናችሁ ሳላችሁ ግን በርካታ ሀገሮች በሚቆጠር ፍራንክ ይበልጧችኋል። ይሄን ሀብታችሁን መመንዘርና መጠቀም ይኖርባችኋል በሚል በሚያስደንቅ ቋንቋ እና የአገላለጽ ስርዓት ያስተማረን።
የኢትዮጵያ ትንሣኤ እውን ይሆናል። ግን ያለብንን ችግር አንዱ የኢትዮጵያን ሀብት አለመረዳት፣ የሚጠበቅብንን አለመወጣት፣ ብልጽግና ጉዞና ህልሙ ከሀገር አልፎ ቀጠናዊ ለመሆኑ በእነኚህ ማሳያዎች ውስጥ ደጋግመን ልናየው የምንችለው ነው።
አበበች ጎበና እንጀራ ጋግራ ብዙ ድሃ መርዳት ከቻለች፣ አበበ ቢቂላ የዛሬ ስንት በእግሩ ሮጦ ያን የሚያክል wisdom ካለው እኛስ እኛ ድሃ መርዳት አንችልም? ተቋም መቋቋም አንችልም? ራሳችን መቀየር አንችልም? አገር መቀየር አንችልም? አካባቢ መቀየር አንችልም? ምንድን ነው የሚሳነን? ለምንድን ነው እንደ ዝሆን ተሸብበን ታስረን የቀረነው? መፈታት ያስፈልጋል። ከተፈታን፣ ከተደመርን፣ ፍቅር ከነዳን፣ በውስጣችን የሚንቀለቀለው እሳት ሰላማዊ እሳት ከሆነ ኢትዮጵያ ለአፍሪካ የሚተርፍ ሀብት ያላት ሀገር ነች።
እሳቸው በሙሉ ነፃነት እንግዲህ እንደምታዩት በዘረኝነት የምንከሳቸው ሰው ይሄ ከዜሮ የመጀመር የመበቃቀል እንትናችንን ጉዳይ ያነሱታል። ከዛስ መለያየት አይችልም የህዝብ ብለው ስለ ህዝብ ውል ራሱ ሲያነሱ በስዕል ቁጭ አድርገው ስላስቀመጡትና ዛሬ ብልጽግና አሁን እያደረገው ያለው
ይህ በጣም የ most ሰዎች የሚያደንቁት የሚወዱት እኔ በጣም የምወደው ስዕል ነው። ፓርላማ የሚያስፈልግ ስዕል ነው። ፓርላማ ብቻ ሳይሆን በየሁሉ ዩኒቨርሲቲ የሚያስፈልግ ስዕል ነው። ኢትዮጵያ ውስጥ ኦሮሞ የሚባል፣ አማራ የሚባል፣ ትግራይ የሚባል፣ ወላይታ የሚባል፣ ጉራጌ የሚባል የተለያየ ህዝብ አለ። ይህ ህዝብ ማንነቱን እንዲያውቅ፣ በማንነቱ እንዲኮራ፣ በቋንቋ በባህሉ እንዲኮራ ታግለናል። የሚደበቅ ሀቅ አለ። ሁለተኛ ግን የረሳነው part አለ። አንዱ በአንዱ ውስጥ መሆኑን ደግሞ ደፍረን እያወራን አይደለም። ለምሳሌ ኦሮሚያ ብትሄዱ 5 ሚሊዮን አማራ አለ ኦሮሚያ ውስጥ ብቻ። 5 ሚሊዮን አማራ ማለት የኤርትራ ህዝብ፣ የቡሩንዲ ህዝብ፣ የሩዋንዳ ህዝብ፣ የጅቡቲ ህዝብ ማለት ነው። አሁን የጅቡቲ ህዝብ ዛሬ እልቅ ቢል ዓለም አይናወጥም? ይናወጣል አይደለም? ትግራይ ብትወስዱ በጣም ከፍተኛ ቁጥር አማራ ውስጥ አሉ፣ ኦሮሚያ ውስጥ አሉ፣ ጉራጌ፣ ስልጤ፣ ወላይታ ምናምን የተቀላቀለ ህዝብ አለ። በትዳር በኑሮ በምናምን ልዩነታችንን ስናወራ አንዳችን በአንዳችን ውስጥ እንዳለን ደግሞ ልጆች ማወቅ አለባቸው። ይህ ዝም ብሎ ጽንፍ የያዘ አስተሳሰብ ትክክል ስላልሆነ አሁን ሰሞኑ ያየነው ነገር እንዴት ሰው በሀገሩ እንደዚህ ይሆናል የሚል ጥያቄ እስከምታነሱ ድረስ የሆነው አንናገረው እኛ ስለማንናገረው ግማሹ ትግራይ አግብቶ፣ ግማሹ አማራ አግብቶ፣ ግማሹ ጉራጌ አግብቶ ከተዋለደ በኋላ እሱ ኦሮሚያ ስላለ ብቻ ወይም እሱ ወላይታ ስላለ ብቻ እኔ እንትና ነኝ ብሎ ሌላውን የሚያጠፋበት ነገር ትክክል አይደለም የሚል ማስተማር ያስፈልጋል። በተለይ ልጆች ማለት ነው። እና እውነት ነው ቋንቋ አለን፣ ባህል አለን። ግን አንዳችን በአንዳችን ውስጥ ለምሳሌ ኩናማ በትግራይ ውስጥ፣ አገው በአማራ ውስጥ መለየት እስከሚከብድ ድረስ የተቀላቀለ ህዝብ ነው። ይሄን እውነት new generation እንዲያውቅ ካላደረግን በስተቀር አሁን እየሄደ ያለው trend ነባር የ senior ኡ ሰው እየጠፋ ሲሄድ ኢትዮጵያን አደጋ ውስጥ ያስገባ ስለሚችል ሁሌ ማስተማር የሚገባን ልዩነትም አንድነትም እንዳለን ማለት ነው።
ከዛ አንዴ በኢትዮጵያዊነት አንዴ በጸረ ፌዴራሊስትነት አንድነት አንድነት አበዙ ጨፍላቂ በሚል እንደዚህ አይነት ክሶች የምናመጣባቸው ሰውዬ ዛሬ የሚሉትን ጉዳይም ለማስመሰል ሌሎቹ ለምሳሌ እንትን ነው የሚያዋጣው እንትን ነው የሚያዋጣው ሲሉ ዛሬ ከእሳቸው ጋር ፉክክር ለማድረግ ብለው ኢትዮጵያ ያሉ ሰዎች ሁሉ እሳቸውን በጸረ ኢትዮጵያዊነት ይከሷቸዋል። ግን እሳቸው እንዳልኳችሁ አሁን ያሳኩትን የብልጽግና ህልምንም ጭምር እንዲህ ነድፈው ያስቀመጡ ከዛ የፖለቲካ ምኞቶቻቸው የብልጽግና ደማቅ ስዕል ብዬ የምለው እዚህ ውስጥ እንዳልኳችሁ በየዘርፉ የምናየው በየጊዜው መርምረን የምናየው እዚህ ውስጥ ሁሉ የተሳለ ነው።